إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن خير الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. ثم أما بعد، إن شاء الله تعالى የዛሬው ኹጥባ ማለት ነው ርዕስ ያደረጉት ተክሪሙል ኢስላሚ ሊልመርአቲ የሚሆን ይሆናል ኢንሻአላህ። ተክሪሙል ኢስላሚ ሊልመርአ፣ እስልምና ለሴቶች የሰጠውን ክብር የሚል ይሆናል ርዕሱ። ስለዚህ ወደ ዋናው ፍሬ ነገር ከመግባቴ በፊት ዑለሞች የሚያስቀምጧቸው ኡሱሎች አሉ፣ ወይም ደግሞ አንገብጋቢ የሆኑ መሰረታዊ የሆኑ ህጎች አሉ፣ ወንዶችም ሴቶችም ሊያውቋቸው የሚገቡ ማለት ነው። የመጀመሪያ አን يعلم العبد علم اليقين أن أحسن الأحكام أحكام رب العالمين። እያንዳንዱ ሰው ወይም እያንዳንዱ ሙስሊም በእርግጠኝነት ማወቅ ያለበት ከፍርዱ ወይም ደግሞ ከህጉ ሁሉ በጣም ያማረው ህግ የጌታችን የአላሁ Subhanahu Wa Ta'ala ህግ መሆኑን እያንዳንዱ በእርግጠኝነት ማወቅ ይኖርበታል። ከማ ቃለ ዐዘ ወጀል ወመን አሕሰኑ ሚነላሂ ሁክመን ሊቀውሚን ዩቂኑን ይላል አላህ። ከአላሁ Subhanahu Wa Ta'ala የበለጠ ከፍርድ በኩል ማን ያማረ አለ? ሊቀውሚን ዩቂኑን፣ ለነዛ ለሚያረጋግጡ ሰዎች ይላል አላሁ Subhanahu Wa Ta'ala ማለት ነው። በሁለተኛ ደረጃ መሰረታዊ ከሆኑና አንገብጋቢ ከሆኑ ህጎች ውስጥ አን ዩድሪከ العبد አነ ሰዓደተሁ ወከራመተሁ ሙርተቢጠቱን ተማመ الارتباط ቢጣዓቲ ረቢል ዓለሚን። የእያንዳንዳችን እድለኝነት ወይም ደግሞ ስኬታማነት ልቅናችንና ክብራችን በተሟላ ሁኔታ ተያያዥነቱ ቢጣዓቲሂ ረቢል ዓለሚን የዓለማትን ጌታ አላሁ Subhanahu Wa Ta'ala ከመታዘዝ ጋር የተቆራኘ መሆኑን ማወቅ ይኖርብናል። ከማ ቃለ ዐዘ ወጀል ቀድ አፍለሐ መን ዘካሃ ወቀድ ኻበ መን ደሳሃ ይላል። ነፍሱን ማለት ነው አላሁ Subhanahu Wa Ta'ala በመታዘዝ ንጹህ ያደረገና ያጠራ ከእሳት በእርግጥ ዳነ። ወቀድ ኻበ መን ደሳሃ፣ የአላሁ Subhanahu Wa Ta'ala ህግ ደግሞ በመጣስ ነፍሱን ያቆሸሸ ሰው ደግሞ ከሰረ ይላል አላህ። ثالثا ሶስተኛ አን የተነበሀ العبد المسلم والأمة المسلمة أن لهما في هذه حياة الدنيا أعداء። እያንዳንዱ ሙስሊም ወንድም ይሁን ሙስሊም የሆነች ሴት በዚህ በዱንያ ላይ ማለት ነው ሲኖሩ ጠላት በርካታ የሆኑ ጠላቶች እንዳሉባቸው ሊያውቁ ይገባል። ከነዚህ መካከል ዋናው ጠላታችን ሸይጣን ነው። ከማ ቃለ ዐዘ ወጀል ኢነ ሸይጣነ ለኩም ዐዱውን ፈተኺዙሁ ዐዱዋ። ሸይጣን ማለት ነው ለእናንተ ጠላት ነው ይላል አላሁ Subhanahu Wa Ta'ala። ስለዚህ ጠላት አድርጋችሁ ያዙት። ኢነማ የድዑ ሒዝበሁ ሊየኩኑ ሚን አስሓቢ ሰዒር።
የሱን ህዝቦች ማለት ነው ጥሪ የሚያደርግላቸው ወይም ቅስቀሳ የሚያደርግላቸው የእሳት ጓዶች እንዲሆኑ፣ እሱ እሳት ስለሚገባ ከእሱ ጋር ሰዎች አብረው እንዲገቡ ነው ቅስቀሳው ማለት ነው። ይሄ ሊታወቅ ይገባዋል። በአራተኛ ደረጃ አን ዩእሚነ አነ ተውፊቀሁ የእያንዳንዱ ሰው ማለት ነው ተውፊቁ ወይም ደግሞ ከአላሁ ስብሓነሁ ወተዓላ ዘንድ ለኸይር ነገር መገጠሙ ወሰላሃ አምሪሂ ፊ ሃዚሂ الحያት الዱንያ በዚህ በዱንያ ህይወት ጥሩ የሆነ ህይወት ሊኖረው ዘንድ አላሁ ስብሓነሁ ወተዓላ ለኸይር ነገር ሊገጥመው ዘንድ ይሄ በማን እጅ ያለ ነው? በአላሁ ስብሓነሁ ወተዓላ እጅ መሆኑን እያንዳንዳችን ልናውቅ ይገባል። ሂዳያ ወደ ቅን ጎዳና መመራት እንደዚሁም ደግሞ መጥመምም ሁሉም ነገር በአላሁ ስብሓነሁ ወተዓላ እጅ መሆኑ ሊታወቅ ይገባል ማለት ነው። ከማ ቃለ ተዓላ ወመን ዩሂኒላሁ ፈማ ለሁ ሚን ሙክሪሚን ኢነላሃ የፍዓሉ ማ የሻ። አላሁ ስብሓነሁ ወተዓላ ያዋረደው ሰው ማለት ነው። አላህ ዝቅ ያደረገው ሰው ፈማ ለሁ ሚን ሙክሪሚን ለዛ ሰው ማለት ነው ሙክሪም የለውም፣ የሚያልቀውና የሚያከብረው የለውም። ኢነላሃ የፍዓሉ ማ የሻ አላህ የፈለገውን የሚሰራ የሆነ ጌታ ነው ይላል። ይሄንን ጠንቅቀን ልናውቅ ይገባል ማለት ነው። አምስተኛው ነጥብ መሰረታዊ የሆነው ነጥብ ልናውቀው ከሚገባ ነጥቦች ወይም ጉዳዮች መካከል አን የጅዐለ አክበረ ሀሚሂ ፊ ሃዚሂ الحያት الዱንያ አን የኩነ ከሪመን ዐንደ አላህ። ዋና ዓላማችን ሊሆን የሚገባው ማለት ነው በዚህ በዱንያ ዓለም ከአላሁ ስብሓነሁ ወተዓላ ዘንድ የተከበርን ልንሆን ይገባል፣ ክብር ልናገኝ ይገባል ማለት ነው። ከሪመን ዐንደ አላህ ከማ ቃለ ዐዘ ወጀል ኢነ አክረመኩም ዐንደ አላሂ አትቃኩም። ክብር ከአላሁ ስብሓነሁ ወተዓላ ዘንድ የሚገኘው አላህን ስብሓነሁ ወተዓላ በመፍራት ብቻ ነው። ኢነ አክረመኩም ዐንደ አላህ ከአላሁ ስብሓነሁ ወተዓላ ዘንድ በጣም አክረም የሚባለው የተከበረ ሰው ብሎ ማለት አላሁ ስብሓነሁ ወተዓላን ፈሪያቸው ነው ይላል፣ ፈሪያችሁ ነው ይላል። የመጨረሻው ስድስተኛ አነል መርአተ ዐላ ወጅሂል ኹሱስ ሴቶች በተለየ ሁኔታ አን ተዕለመ አነ አሕካመ ሸርዒ እያንዳንዷ ወይም ደግሞ እያንዳንዳቸው ሴቶች ሊያውቁት የሚገባ የሸሪዓ አሕካም ወይም ደግሞ ህግጋት ላ ነቅሶ ፊሃ ወላ ኸለለ ወላ ዙልመ ፊሃ በውስጡ ምንም አይነት ጉድለት፣ ምንም አይነት በደል፣ ምንም አይነት ክፍተት የሌለበት መሆኑን ሊያውቁ ይገባል። በተለይም ሴቶች ማለት ነው። ብዙ ጊዜ ሸሪዓው ሴቶችን እንደሚበድል ተደርጎ የሚናፈሱ ወሬዎች ስላሉ ማለት ነው። ማ ሐቂቀቱ ተክሪም ልኢንሳን ሰዎችን ማክበር ማለት ሐቂቃው ወይም ደግሞ እውነታው ምንድነው? ተክሪሙላህ ስብሓነሁ ወተዓላ ሊልኢንሳኒ ዐላ ነውዐይን ይላሉ ዑለሞች። የአላሁ ስብሓነሁ ወተዓላ ሰዎችን ማክበር ሁለት አይነት ማክበር አለ ይላል። ተክሪሙን ዓሙን ወተክሪሙን ኻሱን ይላል። አንደኛ አጠቃላይ የሆነ ክብር መስጠት ለሰው ልጅ አላሁ ስብሓነሁ ወተዓላ አጠቃላይ የሆነ ክብር ሰጥቶታል። ከማ በየነ ስብሓነሁ ወተዓላ ፊ ኪታቢል ዐዚዝ ወለቀድ ከረምና አደመ ወሐመልናሁም ፊል በሪ ወልበሕሪ ወረዘቅናሁም ሚነ ጠይባቲ ወፈደልናሁም ዐላ ከሲሪን ሚመን ኸለቅና ተፍዲላ ይላል። በእርግጥ የሰው ልጅ አክብረነዋል ይላል አላህ። እንደዚሁም በየብስም በባህርም አሳፈርነው፣ እንዲጓዝ አደረግነው፣ ከመልካም ሲሳዮችንም እንደዚሁ ሰጠነው፣ እንደዚሁም ከአብዛኛው ከፍጥረታት ልቅናና ክብርን ሰጠነው ይላል። ይሄ አጠቃላይ የሆነ ለሰው ልጅ የሰጠው የሆነ ክብር ነው። ሁለተኛው ተክሪሙን ኻስ ልዩ የሆነ ክብር የሚባል አለ። አላህ ልዩ የሆነ ክብር ለሰው ልጅ ይሰጠዋል። ይሄ ነው ደግሞ ዋናው ሐቂቃ ተክሪሙል ኢንሳን ፊል ሐቂቃ ወዛሊከ ቢልሂዳያ ሊሃዛ ዲን ለዚህ ለእስልምና አላሁ ስብሓነሁ ወተዓላ የሰው ልጅ ከመራው እስልምና እንዲይዝ ካደረገው ወተውፊቂ ሊጧዓቲ ረቢሂ ለአላሁ ስብሓነሁ ወተዓላ ትእዛዝ ታዛዥ እንዲሆን አላህ ከገጠመው፣ የአላህ ህግ ሲነገረው፣ ቁርአንና ሐዲስ ሲነገረው ታዛዥ እንዲሆን ካደረገው፣ እንሽራሑል ቀልብ የልብ ስፋትን አላህ ከሰጠው፣ ይሄ ትልቁ ሂዳያ ማለት ትልቁ ክብር ማለት ይሄ ነው።
ወሃዚህ هي الكرامة الحقيقة። ከዚህ በመቀጠል እንግዲህ ያው ሴቶችን በተመለከተ አላሁ Subhanahu Wa Ta'ala ሴትን ማለት ነው ከአደም ጎን ፈጥሯል። አላሁ Subhanahu Wa Ta'ala ያው ለሴቶች የተለየ የሆነ ባህሪ ሰጥቷቸዋል። ሴቶች ከወንዶች የሚለዩበት በርካታ የሆኑ ባህሪያቶች አሉ። ሴቶች ያረግዛሉ፣ ይወልዳሉ፣ ያጠባሉ፣ ልጆችን ተንከባክበው ያሳድጋሉ። እንደዚሁም ደግሞ የሩህሩህነት ባህሪ ያላቸው፣ በአቅማቸውም ደግሞ ከወንዶች ድክመት አላቸው። ይሄ ያው የሴቶች ልዩ የሆነ ባህሪ ነው። አላሁ Subhanahu Wa Ta'ala ለነሱ የሰጠው ልዩ የሆነ ባህሪ ነው። ወከዛሊከ ወንዶችን አላሁ Subhanahu Wa Ta'ala ልዩ የሆነ ባህሪ ሰጥቷቸዋል። ትዕግስትን፣ እንደዚሁም ደግሞ መረጋጋትን፣ ጥንካሬን፣ ኃይልን፣ የማስተዳደር አቅም እነዚህን የመሳሰሉ ስጦታዎችን ለወንዶች ሰጥቷል። ይሄ አላሁ Subhanahu Wa Ta'ala የሰጠው ስጦታ ነው። ስለዚህ ለይሰ ለአሐድ الطرفين أن يتطلع في خصائص الطرف الآخر። ስለዚህ አንዱ የሌላውን ሊመኝ አይገባውም። ይሄንን አላሁ Subhanahu Wa Ta'ala ከልክሏል ማለት ነው። ምነው እንደ ሴቶች በሆኑ ወይም ደግሞ ሴቶች ምነው እንደ ወንድ በሆኑ። ይሄ እንግዲህ በዓለም በአሁኑ ሰዓት ጾታ ሁሉ እስከ መቀየር ደረጃ የሚደርሱ አሉ ማለት ነው። ሴቶች ወንድ ለመምሰል፣ ወንዶች ደግሞ ሴት ለመምሰል ማለት ነው። ይሄ በጣም የተከለከለ ነው። ሁሉም የአላህ ጸጋ ነው። ለሴቶች አላህ Subhanahu Wa Ta'ala የሰጣቸው ጸጋ ነው። ልዩ የሆነ ባህሪ ሰጥቷቸዋል። ያንን አምነው መቀበል አለባቸው። ወንዶችም ከዛሊክ አላህ Subhanahu Wa Ta'ala ልዩ የሆነ ገጽታና ልዩ የሆነ ባህሪ ሰጥቷቸዋል ማለት ነው። ስለዚህ መመኘት አይገባም። ይሄን አስመልክቶ አላሁ Subhanahu Wa Ta'ala ወላ ተተመነው ማ ፈደለ አላሁ ቢሂ በዕደኩም አላ በዕድን ይላል። ከፊላችሁም በከፊሉ ባበለጠበት ነገር ልትመኙ አይገባም። للرجال نصيب مما اكتسبوا ወንዶች ከሰሩት አላቸው። እንደዚሁም وللنساء نصيب مما اكتسبن ሴቶችም ከሰሩት ድርሻ አላቸው። ወስአሉላህ ፈድለህ የአላሁ Subhanahu Wa Ta'ala ችሮታ ጠይቁ። ኢነላህ ካነ ቢኩል ሸይን ዓሊማ አላሁ Subhanahu Wa Ta'ala በማንኛውም ነገር አዋቂ የሆነ ጌታ ነው ይላል ማለት ነው። እንግዲህ የተከበረው ቁርአናችን ማለት ነው ሴቶችን አስመልክቶ ሚን ሂዳያቲል ቁርአኒ ፊል ኢሕሳኒ ኢለል መርአቲ ሴቶችን ለሴቶች መልካም ውለታን አስመልክቶ ጥሩ ነገር እንድንውልላቸው አላሁ Subhanahu Wa Ta'ala በተከበረው ቁርአን በተለያዩ አንቀጾች ትኩረት ሰጥቶ ይናገራል ማለት ነው። ቁጥር 1 መጀመሪያ አልአምሩ ቢተዓሙሊ ማአል መርአቲ ፊ ሁዱድ አልማዕሩፍ ወልኢሕሳን ከሴቶች ጋር በምንኖርበት ጊዜ ወይም ከሚስቶቻችን ጋር በምንኖርበት ጊዜ መልካም በሆነ ሁኔታና አላሁ Subhanahu Wa Ta'ala በደነገገው ህግ ዙሪያ ላይ አብረናቸው እንድንኖር አዟል። ወሐዘረ ሚን ዙልሚሃ ሴቶችን መበደልን አስጠንቅቆናል አላሁ Subhanahu Wa Ta'ala። እኛ ጉልበት ስላለን ወይም ጠንካሮች ስለሆን ወይም ደግሞ ኃይለኞች ስለሆን ሴቶች ደካሞች ስለሆኑ ልንበድላቸው እንደማይገባ ማለት ነው። ዙልም መፈጸም የለብንም። ቃለ ዐዘ ወጀል አላህ በተከበረው ቁርአን ምን ይላል? ፈኢምሳኩም ቢማዕሩፊን በመልካም ሁኔታ መያዝ ነው። ጎበዝ ከሆነ በመልካም ሁኔታ የያዛቸው ሴቶችን ወይም ደግሞ ያል ካልሆነ አው ተስሪሑን ቢኢሕሳን ወይም በመልካም ሁኔታ መሸኘት ነው። ብዙ ወንዶች አሉ ሚስቶቻቸውን የሚያጉላሉ ማለት ነው። ወይ አብረዋቸው አልኖሩም ወይም ደግሞ አልፈቷቸው ማለት ነው። የሚገርመው ነገር ትናንት ምን ሰማው? የሆነ ሰው ከሚስቱ ጋር ተጋጭቶ ወይ ፈትቻሻለሁ አላለም፣ አመት ከምናምን አልፏቸዋል አሉ። የሚገርም ነገር እና ምን ፈትዋ ተሰጣት ደግሞ ያቺ ሴት እሱ ባላ ሚስት አገባ። እሷ ሳትፈታ አንዱ ሰው ምን ፈትዋ ሰጣት? አንድ ጃሂል የሆነ ሰው በቃ እንደዚሁ ከተለያያችሁ ጊዜው በራሱ ጊዜ ከረዘመ ራሱ ጦላቁ ይወድቃል ብሎ ፈትዋ ሰጣትና ልታገባ ተዘጋጅታ ስታማክር የሆነ ሰው አስጠነቀቃት። እስኪ ቆይ ዓሊም ልጠይቅ ምናምን ብሎ ጠየቀ ዓሊሞችን ማለት ነው። ትክክል እንዳልሆነ ተነገራት ማለት ነው። ሱብሃንአላህ እንደዛ አይነት ሁኔታ ሁሉ የሚሰራበት ሁኔታ አለ በሴቶች ላይ ማለት ነው። ስለዚህ ከፈቱ መፍታት ነው፣ ካልተስማሙ፣ ካልሆነ ደግሞ አብረዋቸው በጥሩ ሁኔታ ሊይዟቸው ይገባል ማለት ነው።
ሁለተኛ አላሁ ስብሓነሁ ወተዓላ ህግን አስቀምጧል። ከነፈቃ ወይም ደግሞ ከወጪ ጋር በተያያዘ አላሁ ስብሓነሁ ወተዓላ ያስቀመጠው ህግ አለ ማለት ነው። እሷን ይዟት በሚኖርበት ጊዜ ወጪን አስመልክተው ከማ ቃለ ተዓላ ወመቲዑሁነ ዐለል ሙሲዒ ቀደሩሁ፣ እነሱን አጣቅሟቸው ዐለል ሙሲዒ ቀደሩሁ ይላል። አቅም ያለው ሰው ሀብት በስፋት አላሁ ስብሓነሁ ወተዓላ የሰጠው ሰው በዛው መጠን በደንብ አድርጎ የያዛቸው ወጪ ይስጣቸው፣ ሀብት ካለው ማለት ነው። ወዐለል ሙቅቲሪ ቀደሩሁ፣ እንደዚሁም ደግሞ ድሃ ከሆነ ደግሞ በዛው በአቅሙ ልክ ወጪ ይስጣት ለሚስቱ ማለት ነው። እሷም ልክ ከሀብታሞች እያየች በደንብ አድርጎ እንዲይዛት መፈለግ የለባትም። የባሏን አቅም ማወቅ አለባት፣ መረዳት አለባት። ድሃ ከሆነ በድህነታቸው መጠን ሊኖሩ ይገባል ማለት ነው። ሶስተኛ አውጀበ ዐለ ዘውጅ ኢዕጣአ ዘውጅ አልመህር አለዚ ቀረረሁ ለሃ፣ እንደዚሁ መህር ምናልባት በዕለቱ ያልሰጣት መህር የሚከፈል ብር ማለት ነው ወይም ገንዘብ ግን እሰጣለሁ ብሎ የወሰነው ቃል የገባው ነገር ካለ ያንን ሳያጉላላ መስጠት መቻል አለበት አንድ ባል ማለት ነው። ከማ ቃለ ተዓላ ወአቱ ኒሳአ ሰዱቃቲህን፣ መህራቸውን ስጧቸው ለሴቶች ይላል። ኒሕለተ በደስታ ደስ ብሏችሁ ስጧቸው። ፈኢን ጢብነ ለኩም አን ሸይእ ሚንሁ ነፍሰን፣ ግን ሴቶች ማለት ነው በራሳቸው ፍላጎት ነፍሳቸው ደስ ብሏቸው ቢተውላችሁ ፈኩሉሁ ሀኒአን መሪአ፣ ምስጉንና መልካም ሲሆን ያንን ገንዘብ መጠቀም ትችላላችሁ። እነሱ ራሳቸው ከፈቀዱ ወይም ደግሞ ይቅርብን አንተ ተጠቀምበት ካሉ ያንን መህሩን ማለት ነው። እንግዲህ እነዚህንና የመሳሰሉ የሆኑ ሴቶችን በተመለከተ አላሁ ስብሓነሁ ወተዓላ ያስቀመጠው ህግ አለ። ጀዐለሃ ቀሪነተ ሊረጁል ፊ ጧዓቲ ወተቀሩቢ ኢለላህ። ሴቶች ደግሞ አንድ ሊሰማቸው የማይገባ ነገር ምንድነው? ከሰሩ ደረጃ ትልቅ የሆነ ደረጃ እንደሚያገኙ አላሁ ስብሓነሁ ወተዓላ ተናግሯል። ለወንዶች የታዘዙት ነገር ለሴቶችም ታዘዋል። ምናልባት ሴቶችም በተለየ ሁኔታ የታዘዙት ነገር ካልኖረ፣ ወንዶች በተለየ ሁኔታ የታዘዙት ነገር ካልኖረ፣ አብዛኛው ወንዶች የሚሰሩትን ነገር ሴቶች እንዲሰሩት ታዟል ማለት ነው ሴቶች። ስለዚህ ሴቶች ያንን ስራ ከሰሩ አጅራቸውና ምንዳቸውን አላሁ ስብሓነሁ ወተዓላ እንደማያጓድልባቸው ማወቅ መቻል አለባቸው። ወልሙተሰዲቂነ ወልሙተሰዲቃት ወሳኢሚነ ወሳኢማት እያለ ይቆጥራል አላሁ ስብሓነሁ ወተዓላ። እነዛ ሶደቃ የሚሰጡ ወንዶች፣ ሶደቃ የሚሰጡ ሴቶች፣ ጾም የሚጾሙ ወንዶች፣ ጾም የሚጾሙ ሴቶች እያለ እኩል ነው የሚገልጸው ማለት ነው። ስለዚህ ወደ አላሁ ስብሓነሁ ወተዓላ ለመቃረብ ደረጃችሁ እኩል ነው። ጀዐለሃ ቀሪነተ ሊረጁል በተወሰነ ነገሮች ካልሆነ በስተቀር ማለት ነው። ጀዐለሃ ቀሪነተ ሊረጁል ፊ ጧዓቲ ወተቀሩቢ ኢለላህ። ሌላው ሐዘረ ጋየተ ተሕዚር ሚን ረሚ ልሙእሚናት ልሙሕሰናት ሚማ ሁነ በሪአት ሚንህ። ወንዶች ጥንቃቄ ልናደርግ የሚገባው ንጹህ የሆኑ ሴቶች፣ ጥብቅ የሆኑ አላህን የሚፈሩ የሆኑ ሴቶችን መዝለፍና መሳደብ፣ አንቺ ዝሙተኛ ነሽ፣ አንቺ ባለጌ ነሽ፣ አንቺ እንደዚህ ነሽ እያሉ መሳደብ፣ ይሄ ከባድ የሆነ ወንጀል ነው። ከማ ቃለ ተዓላ አላህ ስብሓነሁ ወተዓላ በተከበረው ቁርአን እንደሚናገረው ወለዚነ የርሙነ አልሙሕሰናት ጥብቅ የሆኑ ሴቶችን የሚዘልፉ የሚሳደቡ፣ ثم لم يأتوا بأربعة شهداء ከዛ በኋላ አራት ምስክር ካላመጡ ያ ነገር ዘለፋው ትክክል እንዳልሆነ የሚያስተባብልበት አራት ምስክርን ካላመጣ ፈጅሊዱሁም 80 ጀልዳ ይላል። ሱብሃንአላህ የሸሪዓ ህግ እንደዚህ አድርጎ ነው ያስቀመጠ። ምናልባት እኛ እንደቀላል ልናየው እንችላለን በሸሪዓ ስለማንተዳደር ማለት ነው። በሸሪዓ የሚተዳደሩ አገሮች ግን ይሄን ይተገብሩታል። አንዲትን ሴት ያላግባብ ዘልፎ ወይ ዝሙተኛ ነሽ ብሎ ለዛ ለማለቱ ማስተባበያ አራት ምስክር ካላመጣ 80 ግርፋት ይገረፋል ማለት ነው። 80 ግርፋት ማለት ነው። ሱብሃንአላህ አላህ ያስቀመጠው ይሄን ይመስላል ማለት ነው። ስለዚህ ጥንቃቄ ማድረግ ይኖርብናል ማለት ነው። ሌላው አልሐፋወቱ ቢልመርአቲ ፊ ዚል ልኢስላም፣ ለሴቶች ትኩረትና ክትትል ማድረግ፣ ይሄም በእስልምና ጥላ ውስጥ እያሉ ክትትል ማድረግ ያስፈልጋል። ሸሪዓችን ደረጃ በደረጃ ተናግሯል። አንደኛ ፈፊ ሓሊ ከውኒሃ ኢብነተን፣ ገና ልጅ እያለች ሴት እያለች ጀምሮ ማለት ነው። ቃለ ዐዘ ወጀል ለምን ሴት ሲወለድላቸው ሴት ሲወለድ ቅር የሚለው ሰው ስላለ ይሄ የጃሂልያ ባህሪ ነው። አሁንም ድረስ ያልቆመ እንዲህ አይነት ባህሪ ያላቸው ሰዎች አሉ። ወንድ ሲወለድላቸው ደስ የሚላቸው፣ ሴት ሲወለድላቸው ደግሞ ቅር የሚላቸው ሰዎች አሉ። ስለዚህ ይሄ የአላህ ፈድል ነው። ጠቃሚውን ማንም አይደለም የሚያውቀው አላህ ብቻ ነው። ስንት ወንድ ተወልዶ ምንም ወላጆቹን የሚረብሽ ከዲን የራቀ በጣም የሚያስቸግር ስንት አለ ከወንድ። ከሴት ደግሞ በጣም ጠቃሚ ስንት ሴቶች አሉ። ስንት ሴቶች አሉ። قال تعالى وإذا بشر أحدكم بالأنثى ظل وجهه مسودا وهو كظيم ይላል። ይሄ በጃሂልያ በመሃይማን ስርዓት ጊዜ ሴት አንዳቸው ሲወለድላቸው ፊቱ ምን ይሆናል? የጠቆረ ይሆናል። ፊቱ የተጨማደደ የጠቆረ ይሆናል። በቃ ቁጭትና የሆነ ደስተኛ ያልሆነ ስሜት ይሰማዋል ይላል አላህ Subhanahu Wa Ta'ala። ስለዚህ መሆን የለበትም። ወጃአ ፊ ሰሒሐይን በቡኻሪና በሙስሊም በመጣ ሐዲስ ኢነላሃ ሐረመ ዐለይኩም ዑቁቀል ኡመሃት አላህ Subhanahu Wa Ta'ala በእናንተ ላይ እርም አድርጓል፣ ከልክሏል እናቶቻችሁን መበደል፣ ወመንዓን ወሃት እንደዚሁ ተገቢ ወጪ ማድረግ የሚገባን አላህ ያዘዘው ነገር ካለ ያንን መከልከል፣ እንደዚሁም ደግሞ ያላግባብ ሰዎችን ደግሞ ገንዘብ አምጡ ስጡ ማለት የራሱ ሐቅ ያልሆነውን ይህን ሁሉ ከልክሏል። ወወዕደል በናት ሴት ልጆችን ደግሞ ከነ ህይወታቸው መቅበር። በጃሂልያ ጊዜ ሲወለድላቸው ወዲያውኑ ይቀብሩት ነበር። ለምን? በነበራቸው ባህል የጨለማ ስርዓት ስለነበረ ሴት ልጅ ከተወለደለት በቃ ውርደት ነው ከሱ ዘንድ ማለት ነው። ስለዚህ ሰዎች ሳያዩ ቆፍሮ ይቀብር ነበር ማለት ነው። ይህንን አላሁ Subhanahu Wa Ta'ala ከልክሏል። ثانيا ففي حال كونها أما እንደዚሁም ደግሞ ትልቅ ሆና እናት በምትሆንበት ጊዜ አላሁ Subhanahu Wa Ta'ala ትልቅ ክብር ሰጥቷል። كما قال عز وجل وقضى ربك ألا تعبدوا إلا إياه وبالوالدين إحسانا። አላህ Subhanahu Wa Ta'ala ከሱ በስተቀር ሌላን እንዳትገዙ አላህ አዟል፣ አላህ አደራ ብሏል። እንደዚሁም ደግሞ ለወላጆቻችሁ መልካም እንድትውሉ፣ ለአባቶቻችሁ ለእናቶቻችሁ መልካም እንድትሰሩ ውሏል። በተለይ እናት ትኩረት ይሰጣታል። ቡኻሪና ሙስሊም ላይ በተዘገበ አቡ ሁረይራ ባስተላለፉት ቃለ ቂለ ያ ረሱላላህ መን አበሩ አላቸው። አንድ ሰሐባ መጣና ከሰዎች በጣም በጎ ልውልለት የሚገባኝ ማንን ነው? ቃለ ኡመክ እናትክን አሉት። ቃለ ثم መን ከዛ አስቀጥሎ አላቸው። አሁንም እናትክን። ከዛ አስቀጥሎ አሁንም ደገመ ለሶስተኛ ጊዜ እናትክን። ከዛ በአራተኛ ደረጃ አባከ አባትክን ያሉት አራተኛ ደረጃ ነው ማለት ነው። ይሄ ምንድነው የሚያሳየው? ለእናቶቻችን ልዩ የሆነ ትኩረት መስጠት እንዳለብን ማለት ነው። ሶስተኛ ሐለ ከውኒሃ ዘውጀተን ሸሪዓችን ሚስት በምትሆንበትም ጊዜ እንደዚሁ ትኩረት ሰጥቷል አላህ። ሚስት በምትሆንበት ጊዜ ቃለ ተዓላ ወዓሽሩሁነ ቢልማዕሩፍ በመልካም ሁኔታ ተኗኗሯቸው፣ ሚስቶቻችሁን ጥሩ አድርጋችሁ ያዟቸው ነው የሚለው አላህ ሱብሃንአላህ። ይሄ ሆኖ እያለ ግን አንዳንድ ሰው ባህሪው ዝም ብሎ የማግባት የመፍታት ዝም ብሎ በሴት የመጫወት ባህሪ ያለበት ሰው አለ፣ ሱስ ያለበት ሰው አለ ማለት። ይሄ ሊሆን አይገባም። በተለይ አህሉ ሱና ወል ጀማዓ ሐቅን የተረዳን ሰዎች፣ ተውሂድ ያለን ሰዎች፣ ሱናን የተረዳን ሰዎች ሴቶችን በጥሩ ሁኔታ መያዝ አለብን። ከዛሊከ ሴቶችም ደግሞ ለባሎቻቸው ጥሩ መሆን መቻል አለባቸው። ወረዋ ሙስሊሙን في صحيحه من حديث أبي هريرة قال قال رسول الله صلى الله عليه وسلم لا يفرق مؤمن مؤمنة። አንድ ሙእሚን የሆነ አማኝ የሆነ ወንድ አማኝ የሆነችውን ሴት ከሷ በቃ ሊጠላ አይገባም ማለት በቃ ሊደብረው አይገባም። ለምን? إن كره منها خلقا የሆነ ባህሪ ከሷ ቢጠላ رضي آخر ሌላ የሚወደው ነገር ይኖራል። በቃ ጉድለት ከሁላችንም ላይ ይኖራል፣ ከወንዶችም ይኖራል፣ ከሴቶችም ይኖራል። ያን ተሸፋፍኖ ኑሮን ማስቀጠል፣ ሙስሊማዊ የሆነ ማህበረሰብ ማፍራት፣ በዲን የታነጸ ማህበረሰብ ማፍራት እንጂ የሆነ ችግር አየው ሱብሃንአላህ ገና ምክር ሳይመክር ማለት ነው። አረ የሆነች ሙዚቃ ነገር አዳመጠች ብሎ ወዲያው ይፈታል። ሙዚቃ በሞባይል ስታዳምጥ ሰማዋት ይላል። መጀመሪያ ምከራት፣ መጀመሪያ ምከራት፣ ልትቆጠብ ትችላለች። ከመከርክ በኋላ በዛው የምትቀጥል ከሆነ ደግሞ ሁኔታው ይታያል። በሌላም ሰው እኮ ይመከራል፣ በሽማግሌም እኮ ይመከራል፣ በጓደኛም እኮ ይመከራል። አራተኛ ኻለ ኡኽተን ወዓመተን ወኻለተን እህት በምትሆንበትም ጊዜ የራሱ ሐቅ አለ። አክስት በምትሆንበትም ጊዜ የራስ ሐቅ አለ። كما قال النبي صلى الله عليه وسلم من أحب أن يبسط له في رزقه وأن ينسأ له في أثره فليصل رحمه። ነቢያችን عليه الصلاة والسلام ሪዝቁ ወይም ደግሞ ሲሳዩ እንዲሰፋለት ከፈለገ፣ ሀብት እንዲሰፋለት ከፈለገ፣ ሀብቱ በረካ እንዲሆንለት የፈለገ፣ እድሜውም እንዲረዝምለት የፈለገ፣ ማለት እድሜው በረካ እንዲሆንለት የፈለገ فليصل رحمه ዝምድናን ይቀጥላል። በቃ ዝምድና ማለት አክስት፣ አጎት እያለ ይሄዳል፣ ቀጣይነት ይኖረዋል። መጨረሻ خامسا بل لو كانت المرأة أجنبية፣ አረ ከዝምድና ውጭም ሴት አጅነቢይ ብትሆንም የራሷ የሆነ ሐቅ አላት። ምን አሉ ነቢያችን عليه الصلاة والسلام? الساعي على الأرملة والمسكين፣ እነዚህ ባል የሌላቸው ምስኪን የሆኑ ሴቶች እነሱን እየዞረ የሚጎበኝ፣ የሚያስፈልጋቸውን ነገር የሚያቀርብ፣ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አይነት ልዩ የሆነ ባህሪ ነበራቸው፣ ችግረኞችን የመርዳት። كالمجاهد في سبيل الله አሉ። ይሄ ቡኻሪ ላይ የተዘገበ ሐዲስ ነው። ልክ በአላህ መንገድ ወጥቶ እንደሚታገል ማለት መስዋዕት እንደሚሆን ወይም ደግሞ ሸሂድ እንደሚሆን ማለት ነው። أقول قولي هذا وأستغفر الله لي ولكم ولسائر المسلمين إنه هو الغفور الرحيم. الحمد لله رب العالمين وصلاة الله وسلامه ورحمته وبركاته على هذا النبي الكريم والرسول الأمين نبينا محمد وعلى آله وأصحابه أجمعين. أما بعد، صيانة الإسلام للمرأة እንደዚሁ እስላም ማለት ነው ለሴቶች ሴቶችን ይጠብቃል፣ ንጹህ እንዲሆኑ ይንከባከባል ኢስላም። ከነዚህ ህጎች መካከል አላሁ Subhanahu Wa Ta'ala ከደነገጋቸው ንጹህነታቸው እንዲጠበቅ በማንም ባለጌ እንዳይደፈሩ ቁጥር አንድ ሂጃብ የሚባለውን ደንግጓል። ሂጃብ ክብራቸው ነው ለሴቶች ማለት በማንም እንዳይደፈሩ የሚጠበቁበት፣ ሌላንም ወንዶች ችግር ላይ ላለመጣል ትልቅ መፍትሄ ነው። ሴቶች ሂጃብ ካለበሱ የሚገላለጡ ከሆነ የሚቆነጃጁ ከሆነ ወደ ሐራም ሌሎችን ሐራም ወጣቶችን ሐራም ላይ ይጥላሉ ማለት ነው። እነሱም ሐራም ላይ ይወድቃሉ። ስለዚህ ሂጃብ በጣም ወሳኝ ነው። وذلك بأن تستر المرأة جميع بدنها وزينتها عن الرجال الأجانب። ሴት ልጅ ሰውነቷን በሙሉ መሸፈን ነው። ውበት የሚሰጡ ነገሮች ሁሉ መሰተር መሸፈን ነው። ከማን عن الرجال الأجانب ባዕድ ከሆኑ ወንዶች መሸፈን አለባት። كما قال عز وجل ይሄ የአላህ ህግ ነው። يا جماعة المسلمين የአላህ ህግ ነው። ነብዩን ሰለላሁ ዐለይሂ ወሰለም ያዘዘበት ነው። يا أيها النبي قل لأزواجك وبناتك ይላል አላህ። ለሚስቶችህ ብለህ በላቸው፣ ለሴት ልጆችም በላቸው፣ ونساء المؤمنات እንደዚሁም ደግሞ ሙእሚን ለሆኑ ሴቶችም ونساء المؤمنين يدنين عليهن من جلابيبهن ذلك أدنى أن يعرفن فلا يؤذين። በቃ ጅልባባቸውን ጣል ያድርጉ ይላል አላህ Subhanahu Wa Ta'ala ማለት ይሸፈኑ ነው የሚለው። ይሄ እንግዲህ ለባለጌዎች እንዳይደፈሩ ያደርጋቸዋል ማለት ነው። ማንም ዘሎ እንዳይደፍራቸው ትልቅ የሆነ መፍትሄ ነው ማለት ነው። ደግሞ እንዲታወቁም ያደርጋቸዋል። ክብር ያላቸው ሙስሊም ሴቶች አላህን የሚፈሩ ለመሆናቸው የሚታወቁበት መገለጫ ነው ማለት ነው። ሁለተኛ አላ ተኽሩጀ ኢላ ሊሐጀቲን ለሆነ ሀጃና ለሆነ ጉዳይ ካልሆነ ሴቶች ቤታቸው መውጣት የለባቸውም። ቃለ ተዓላ ወቀርነ ፊ ቡዩቲኩን ወቀርነ ፊ ቡዩቲኩን እቤታቸው ቁጭ በሉ ይላል አላህ። ወላ ተበረጅነ ተበርጀ الጃሂልየቲ አልኡላ ልክ የመጀመሪያው የጃሂልያ ማህበረሰብ የመሀይማን ስርዓት ጊዜ እንደሚገላለጡት ልክ አሁን በዘመኑ እንደሚለብሱት የአጭር ጉርድ እንደሚያደርጉት ራቁታቸውን እንደሚሄዱት ጸጉራቸውን ተገልጠው እንደሚሄዱት እንደዛ ሆነው እንዳይሄዱ ነው የሚለው። ሲወጡ ተሰትረው ወላ ተበረጅነ ተበሩጀ الጃሂልየቲ الأولى። ሶስተኛ አላ ተኽዱዐ ቢልቀውሊ ኢን ተሐደተት መዓ አሐድ ሊሓጀቲን ለሆነ ሀጃ ከሆነ አጅነቢይ ጋር ቢሆንም ስታወራ ንግግሯን የተቅለሰለሰ ማድረግ የለባትም። የተቅለሰለሰ ወንድን የሚስብ ያው የራሷ የሆነ normal አነጋገር ይኖራታል። አላህ የሰጣት በዛ ትናገር።
ከዛ ውጪ መቅለስለስ የሚባል ነገር አያስፈልግም። ቃለ ተዓላ ፈላ ተኽደዕነ ቢልቀውል፣ በንግግር የተቅለሰለሰ ንግግር አይናገሩ። ለምን? ፈየጥመዐ አለዚ ፊ ቀልቢሂ መረዱን፣ ያ በልቡ ውስጥ በሽታ ያለበት ወንድ ማለት ነው፣ የዝሙተኛ ያ ይፈልጋታል ያችን ሴት ማለት ነው። ወቁልነ ቀውለን ማዕሩፋ፣ መልካም የሆነ ንግግርን ይናገሩ። ራቢዓን አላ ተጅሊሰ ፊ ኸልወቲ መዓ ረጁሊን አጅነቢየትን ዐንሃ፣ እንደዚሁ አጅነቢይ ከሆኑ ባዕድ ከሆኑ ወንዶች ጋር ብቻቸውን አይቀመጡ። ምናልባት ለሆነ ሀጃም ከሆነ ወይ አባቷ ወይ ወንድሟ ወይ ልጇ፣ በቃ ይሄ መህረም የሚባለው አብሯት ሊኖር ይገባል ማለት ነው። ምን አሉ ነቢያችን ዓለይሂ ሰላቱ ወሰላም ቡኻሪ ላይ በተዘገበ ሐዲስ ወላ የኽልወነ ረጁሉን ቢምራአቲን፣ አንድ ወንድ ከአንዲት ሴት ብቻውን ሊቀመጥ አይገባም ኢላ መዓ ዚ መሕረሚን ካልሆነ በስተቀር የሆነ መሕረም መኖር አለበት ማለት ነው። የሆነ ዘመዷ ሊኖር ይገባል፣ የተፈቀደለት አብሯት ከሷ ጋር እንዲሆን የተፈቀደ ዘመድ አለ። ኻሚሰን አላ ቱኻሊጠ ሪጃል፣ ከወንዶች ጋር መቀላቀል የለባትም። አላ ቱጃሊሰ አላ ቱኻሊጠ ሪጃል። ምን አሉ ነቢያችን ዓለይሂ ሰላቱ ወሰላም ኸይሩ ሱፉፍ ኒሳኢ፣ ከሴቶች መስጂድ ውስጥ ከሶፋቸው በጣም በላጩ አሉ አኺሩሃ፣ የመጨረሻው ሶፍ ነው። ወደ ወንድ የቀረበው እንግዲህ ሸር ነው አሉ። ከወንድ ጋር የሚጠጋጉ ከሆነ በዛ አካባቢ ጥሩ አይደለም ማለት ነው። وشرها أولها፣ የመጀመሪያው ሶፍ ደግሞ ለነሱ ሸር ነው። وشرها أولها هذا في المسجد فكيف في غيره፣ ይሄ በመስጂድ ከሆነ በሌላ ቦታማ እንዴት ሊሆን ነው? ይሄ የሚያነጋግር አይደለም። ሌላው ሰፈርም ስትወጣ እንደዚሁ መሕረም ያስፈልጋታል። አብሯት የሚወጣ አብሯት የሚሄድ ወንድሟ ወይ ባሏ አብሯት ሊወጣ ይገባል። ብቻዋን ዝም ብላ ዘላ ሩቅ ቦታ መሄድ የለባትም። ሰባተኛ ألا تضع شيئا من الطيب على الملابس፣ ከልብሳቸው ጋር የሆነ ሽቶ ተረጭተው መውጣት፣ በአደባባይ መውጣት ወይም ደግሞ ወደ መስጂድም ቢሆን መውጣት ይሄ ተገቢነት የለውም። ለምን ነብዩ ሰለላሁ ዐለይሂ ወሰለም ሙስሊም ላይ በተዘገበ ሶሒህ ሐዲስ ኢዛ ሸሂደት ኢህዳኩነ المسجد፣ አንዳችሁ ከሴቶች መስጂድ የምትገኝ ከሆነ ፈላ ተመሰ ጢበን፣ ሽቶ ተረጭታ መውጣት መሄድ የለባትም አሉ። ثامنا ስምንተኛ አላ تحاول لفت أنظار الرجال الأجانب إليها፣ ወንዶች ወደ እሷ እንዲዞሩ የሚያደርጉ እንቅስቃሴዎችን ማድረግ የለባትም ሴት። ለምሳሌ አላህ ሲገልጽ ምን ይላል? ወላ የድሪብነ ቢአርጁሊሂም። ሴቶች አሁን አንዳንድ የሚጮህ ጫማ አለ። አሁን ሴራሚክ ላይ በጣም የሚጮህ አንዳንድ መስሪያ ቤት ላይ ስትሄዱ በጣም ሲጮህ ራሱ በጣም ይወሰውሳል ማለት ነው። ያንን ሊያደርጉ አይገባም። ከጫማም ራሱ መርጠው በጣም ረጅም እነዚህ ዝሙተኞች የሚያደርጉት በጣም ረጃጅም አለ። ያን ማድረግ የለባቸው። ልጥፍ የሆኑ ጫማዎች፣ ድምጽ የማያሰሙ ጫማዎች ነው ማድረግ ያለባቸው እህቶቻችን፣ እናቶቻችን። አላህ ምን ይላል? ወላ የድሪብነ ቢአርጁሊሂነ፣ በእግራቸው እየመቱ አይሄዱ፣ እየደበደቡ አይሄዱ ይላል። ሊዩዕለመ ማ ዩኽፊነ ሚን ዚነቲሂን፣ እዛ የተደበቀው ውበታቸው ግልጽ እንዲሆን ፈልገው ማለት ነው፣ ለወንዶች ማለት ነው። ጥንቃቄ ማድረግ። የመጨረሻው أن تغض بصرها عن النظر إلى الرجال፣ ወንድ በምታይበት ጊዜ ዝም ብላ ትኩር ብላ ማየት የለባትም። አይኗን ምልስ ማድረግ፣ ወንዱም እነዚህ ሴት ሳይ ምልስ ማድረግ። የመጀመሪያው እይታ ምንም ወንጀል የለም፣ ሴትም ይሁን ወንድ ለመለየት ችግር የለውም። ከዛ በኋላ ትኩር አድርጎ ማየት ደግሞ ተገቢነት የለውም። قال تعالى وقل للمؤمنات يغضضن من أبصارهن፣ ይሸፍኑ፣ አይናቸውን ይመልሱ፣ ለሙእሚኖች ንገራቸው። ويحفظن فروجهن፣ እንደዚሁም ደግሞ ብልቶቻቸውንም ይጠብቁ ይላል። وصلوا وسلموا على محمد بن عبد الله كما أمركم الله بذلك في كتابه فقال: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد، وبارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم إنك حميد مجيد. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار.
اللهم أعز الإسلام والمسلمين، اللهم أعز الإسلام والمسلمين، اللهم أمنا في أوطاننا يا رب العالمين. اللهم أرنا الحق حقا فارزقنا اتباعه، وأرنا الباطل باطلا فارزقنا اجتنابه. وصلى الله على نبينا محمد وعلى آله وصحبه أجمعين.